እያሉ ነው። እጅ ቢሰጡም በጣም ጥሩ ነው። አንደኛ ደግሞ አእምሯችንን አፍኖ የያዘው ከያዙ አይለቁም የሚል ነገር አለ ለእኛ ሲነገረም ማለት ነው። በዛ ነው እኛም ፈርተን የእኛ ልጆች አብዛኛውን መጀመሪያ ድሮም ስንጠያየቅ በቃ ከመጡም እጅ እንስጥ የሚል ሀሳብም ነበረን። ግን አመራሩም ያስተምረን ደግሞ ይገላሉ ነው። ለዛ ደግሞ እንፈራለን። በቃ በዛ የተነሳ እንጂ ብዙ ሰው የሞተው አይሞትም ነበር። እዚህ ጋር ራሱ አንድ ልጅ አለ፣ እጅ እሰጣለሁ ብሎ እንዲህ እጅ ሲያነሳ በድሽቃ የተመታው ማለት ነው። እንደዚህ አይነት ነገሮች አሉ። ይገላሉ በሚል ፍርሃት ነው እንጂ ብዙ ሰው የሞተ አይሞትም ነበር። እነሱም አንገልም እያሉ ነበር። እጅ ስጡ የሚል ጥሪም ነበር።
እዚህ ስለ ትግራይ ላይ ስላለው ጦርነት ምንድን ነው የምታውቁት? አንቺ የምታውቂው ከአመራሮች የሚነገሩሽ፣ ከየቅርብ ስራ ባልደረቦችሽ የምታገኘው ምንድን ነው የተገነዘብሽው አንቺ?
እንዴት ማለት?
ስለ ትግራይ ጦርነት አለ አይደለም? አንቺም ከዛ በኋላ ነው፣ ከጦርነቱ በኋላ ነው የመጣሽው።
አዎ።
እቺ ምንድን ነው ጦርነቱ? ለምንድን ነው ጦርነቱ የሚካሄደው? ማንና ማን ናቸው የሚዋጉት? ለምን የሚለው ነገር ትሰሚያለሽ፣ ታውቂያለሽ አይደለም? ምንድን ነው የምታውቂው ስለዚህ ጦርነቱ?
ስለ ጦርነቱ የበላይ አካል ለስልጣን ብሎ ነው የሚዋጋ የሚባለው ወሬ ነው የምንሰማው ማለት ነው። እከሌም ስልጣን ፈልጎ ነው፣ እከሌም ስልጣን ፈልጎ ነው ይባላል። በመሀል ግን ወታደርም ያልቃል፣ ብዙ ነገሮችም ይከሰታሉ። ይሄን ደግሞ አሁን እዚህ ሲያመጡንም ሰቆጣ ስንኖርም ጭራሽ የትግራይ ልዩ ኃይል በህይወት አለ የሚባል ወሬ የለም። የሉም፣ አልቋሉ ነው የሚባለው። በቃ ውጊያ የሚባል ውጊያም የለም። እነሱም ስላለቁ መጀመሪያ ኮማንዶች መቀሌን
እያሉ ጦርነት እንደሌለ ምንም ነገር እንደማይገጥማችሁ ነው የሚነግሯችሁ። መሬት ላይ ያየሽው ግን አይተሽዋል አይደለም? ማዕት ሰራዊት መጥቶ ከነመድፉ ከነምንትኑ። እና አሁን ምንድን ነው ስለ መሪዎች የተገነዘብሽው ነገር ምንድን ነው?
በቃ እኔ እንጃ፣ እኔ ሰውን እንዳላምን ነው የተረዳሁት ማለት ነው። አንደኛ አንተ ትልቅ መሪ ነክ፣ ትልቅ መሪ ሁነክ ያንተ ሰው እዚህ ጋር እየተጎዳ አይ ጠላት የለም፣ ጠላት የለም፣ ዝም ብለህ ሂድ፣ ዝም ብለህ ሂደህ ተገደል የሚለው ነው አንደኛም እኛን ያስተማሩት ማለት ነው። ጠላት የለም የሚባል፣ ጠላት በዚህ ያለ ከተባለ ራስን አሸሽተህ ትሄድ ነበረ። ግን የለም እያለ ሞቶ አልቋል እየተባለ አንደኛ ውሸት አስተማረን፣ ሁለተኛ እኛን አስጨረሰን። የለም እያለ ማስጨረስም በጣም ይከብዳል ሲጀመር ማለት። አንድ ከሱ በተለይ በተለይ እኔ ሌላዎች መግለጫ ሲሰጡ ራሱ አላውቅም፣ ባጫ ደበላ ማለት ነው። የለም የሚል ከሱ በተለይ የተማርኩት እኔ ውሸትን ነው። በቃ ውሸት፣ ውሸት የሚባል ውሸት ነው የተማርኩት። የለም እያለ እንደዚህ አልቋሉ፣ እንደዚህ አልቋሉ የሚባል ነገር ነው እኛ የምናውቀው፣ ትላንትም ከትላንት ወዲያ የሚናገሩ ዜና ስንከታተልም ማለት ነው። እና አሁንም ቢሆን በቃ ፈጣሪ እርቅ ቢያመጣ እኔ ደስ ይለኛል በበኩሌ ማለት ነው። አሁንም ተዋግተንም እንደዚህ ሆነንም መቼም አናሸንፍም፣ መቼም ማለት ነው። ግን ፈጣሪ ተዋጉ፣ እንደዚህ እርስ በራሳችሁ እለቁ ያለ ትእዛዝ ከሆነም እሺ እሱ ይመልሰው። ነገር ግን እንደዚህ ስልጣን የሚፈልጉት ከሆኑ እኛ አንችልም። በቃ ይሄን እኔ መናገር የምፈልገው ማለት ነው። አሁንም ቢሆን በቃ ያሉ የኛ ወገኖች ማለት ነው፣ መከላከያ የተባለ መከላከያ ማለት ነው፣ በቃ ከማንም ጋር ከትግሬ ህዝብ ጋር ባይዋጋ እኔ ደስ ይለኛል። ምክንያቱም እሱ ለሱ ስልጣን ብለን እኛ እያለቅን ነው። እኛ ካለቅን በኋላ እሱ ነገሰ አልነገሰ የሚያገባን ነገር የለም። ግን በሰላም ከኖርን እሱም ትግሬና አማራ ከሌላ ብሔር እኮ ተዋልዶ ተፋቅሮ ነው ያሉት። እሺ እነዛ አሁን ማለት በቃ እኔ ወንድሜን ለመግደል መምጣት፣ እሱም በቃ እህቱን ለመግደል መምጣት ማለት ይሄ በጣም ይከብዳል። በጣም ያስጠላው ስተኛ የነበረችው ግን እዚህ ጋር ስንዋጋ ከልዩ ኃይልም ትግሬ ነው። እዛ ለአቅፈን የምንተኛ ወንድም ደግሞ ትግሬ ነው። ልዩነቱ የቱ ጋር ነው? በጣም ይከብዳል ብቻ።
እና አሁን ለኢትዮጵያ ሕዝብም ለመከላከያ ሰራዊት አይተሸዋልና እየረገፈ ያለው ወጣት እንዳንቺ ያሉ ወጣቶች ምንም አያውቁም፣ ስራ ሰርቼ ደሞዝ ተቀብዬ ያልፍልኛል ብለው የሚያስቡ ወጣቶች ናቸው እያለቁ ያሉ። አንቺም በዓይንሽም አይተሸዋል ማለት ነው። እና ለኢትዮጵያ ሕዝብ ምንድን ነው የምታስተላልፊው መልእክት? ለመከላከያው ምንድን ነው የምታስተላልፊው መልእክት?
አሁንም ነገ ማስተላለፍ የሚፈልገው ለመከላከያ ማለት ነው፣ ማንም መሪ የተባለ መሪ በዚህ ሂድ የሚል በዚህ ሂድ የሚለውን ትቶ ማለት ነው በሰላም ሀገሩ ሰርቶ ቢበላ ደስ ይለኛል። በሰላም ማለት ነው። አሁን ይዛችሁ እየለቀቃችሁ እያበላችሁ እያጠጣችሁ ማለት ነው። የተኛው እሺ ሰው ነው ወንድሙ እዚህ ጋር ተገሎ ና አንተ ብሎ አትርፎ መጥቶ የሚለቀው? እሺ አስተሳሰብ እውነት እርግጠኛ ነኝ እዛ ሲይዙ ማለት ነው ይዘው ይገላሉ እንጂ በጭራሽ ሂድ ብሎ እያበሉ እያጠጡ የሚለቁ አይመስለኝም። ግን እናንተ እንደዚህ እያጠጣችሁ እያበላችሁ እየለቀቃችሁ ነው ተብሏል። ይሄን መከላከያ የተባለ መከላከያ ውጊያ ላይ ባይገባ በቃ ወይ አንድ ላይ ሰላማዊ ሰልፍ ወጥቶ በምን ምክንያት እንደተጋጩ መንግስትና መንግስት ራሱ ጨርሶ እርቅ ካመጣ በኋላ እኛ ለአንድ ሀገሩ የሚቆም ካለ ለአንድ ሀገሩ እዛ ቢፋለም ደስ ይለኛል። ለኢትዮጵያ ሕዝብ ደግሞ የመጨረሻ ማስተላለፍ የምፈልገው በአንድነት ለፈጣሪ ጸሎት ቢያደርጉ እርቅ ቢያወርድልን ማለት ነው። በቃ አሁን እኮ አማራ ክልል ትግሬም አለ፣ የኛ ልጆችም አሁን አሉ እዛ መቀሌ ላይ ማለት ነው። እርስ በራሳችን እያለቅን ነው። እሺ አንድ ዘር አልቆ ምን ይሰራልናል? በቃ ምንም አንድ ዘርም ደግሞ ሊያልቅ አይችልም። ከዚህ በፊት እኔ ገብቼ ባላቅም እንደ ወሬ ብሰማ አንድ ላይ ሆናችሁ ነው ከኤርትራ ጋር ስትዋጉ የነበራችሁ ተብሏል። እሺ አሁን በጭራሽ ደግሞ ተገልብጦ ኤርትራ ከኛ ጋር ሆና ደግሞ ከእናንተ ጋር ነው የምትዋጋ። ነገስ ተው እርቅ ከመጣ ደግሞ አንድ ላይ ትሆናላችሁ ወይስ አትሆኑም? በቃ እኔ ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ይሄን ነው። በቃ።
አይዞሽ በቃ እናመሰግናለን። ጥሩ እንትን ያልሽው ምንም አትሆኝም። ተረጋጊ አንቺ ራስሽ ልክ እንዳልሽው ማንም ይነካሽ የለም። አይዞሽ።
እሺ።
በርቺ።